ኢትዮጵያ ትፈርሳለች፣ ትበተናለች፣ ድራሻችሁ ይጠፋል፣ ትንከራተታላችሁ የሚለው false alarm ነው። ቃል ኪዳን ያላት ሀገር ነች። አትፈርስም፣ አትበተንም። እኔ ኢትዮጵያውያን ስል ኢትዮጵያውያንና ኤርትራውያን ማለቴ ነው። ኢትዮጵያውያንን ክብር ሊያሳጣቸው የሚችለው አንድ ነገር ነው፣ እሱም ሰላም ማጣት ነው። ፍቃዱ ተክለማርያም እባካችሁ እስከ ክብሬ እንድሞት ፍቀዱልኛል። ምርጫው ከሆነ በኋላ ብልጽግና ፓርቲ ቢያሸንፍ ኦፌኮ፣ ኦነግ ይቀበላሉ ወይ ውጤቱ? እኔ አንድ በጣም ያረፍኩት ነገር ዜና ላይ የማየው ይሄ ክብ ቀይ አርማ ነበር፣ የኢህአዴግ አርማ በጣም ነበር የሚያስደነግጠኝ። ጤና ይስጥልኝ ክቡራንና ክቡራት፣ እዚህ እጅግ የከበረ መድረክ ላይ እንድቆም ስለረዳኝ እግዚአብሔርን አመሰግናለሁ። የጋበዙኝንም ወንድሞቼን አመሰግናለሁ። በጣም እጅግ የከበሩ ተናጋሪዎች አሉ። መጋቢ ሐዲስ እሸቱ አለማየሁ፣ ሙሐዘ ጥበባት ዳንኤል ክብረት፣ ምሁሩ ሰርጸ ፍሬሰንበት፣ ዶክተር ዳኛቸው አሰፋ። እነዚህ መካከል በስህተት ይመስለኛል የተቀላቀልኩት እንጂ እነሱ ጋር መሆን አልነበረብኝም። ክሪሶስቶም የሚባል የግሪክ ቃል አለ። ክሪሶስቶም ማለት ከሁለት ቃል የግሪክ ቃሎች መጥቶ አንደበተ ወርቅ ማለት ነው፣ ወይም አፈ ወርቅ ማለት ነው። ብዙ ጊዜ የኦርቶዶክስ መምህራን የሚያነሷቸው ቅዱስ ዮሐንስ አፈወርቅ የሚባሉ ሰው አሉ። አንዳንድ ሰዎች ዮሐንስ የእሳቸው ስም፣ አፈወርቅ የአባታቸው ስም ይመስላቸዋል። ነገር ግን ዮሐንስ አፈወርቅ ዮሐንስ የእሳቸው ስም ሆኖ አፈወርቅ ደግሞ የወርቅ አፍ ያላቸው፣ የወርቅ አንደበት ያላቸው ማለት ነው። ጆን ክሪሶስቶም ይባላሉ። እና ዛሬ እዚህ የተገኙት እኚህ ጆን ክሪሶስቶም የኮንስታንቲኖፕል archbishop ነበሩ። በአራተኛው ክፍለ ዘመን የኖሩ። እዚህ ዛሬ የተገኙት ወንድሞቼ ግን ለእኔ ክሪሶስቶም ናቸው። ወርቃማ አንደበት ያላቸው ናቸው። የወርቅ ፈሳሽ ከአንደበታቸው ይፈሳል። ሲናገሩ ስሰማቸው በጣም ደስ ይለኛል። እጅግ በጣም ነው የማከብራቸው ሁሉንም እና በጣም ተደስቻለሁ በእነሱ ተርታ ስለተቀመጥኩ። ፍትህ ይንገስ ሰላም ይመለስ ነው የሚለውና የተባበሩት መንግስታት United Nations peace የሚለውን፣ ሰላም የሚለውን የሚሰጠው definition ወይም ብያኔ አለ። በጣም እጅግ የሚያስደስተኝ ብያኔ ነው። ምንድን ነው የሚለው? Peace means dignity and wellbeing ነው የሚለው። ሰላም ማለት dignity እና wellbeing ነው። ሰላም ማለት ክብርና ደህንነት ነው እንጂ የጦርነት አለመኖር አይደለም ብሎ በሁለት ትላልቅ ቃላት ይገልጸዋል። በ dignity እና በ wellbeing፣ በክብርና በደህንነት። ከዛ ይቀጥልና የትምህርት ተደራሽነት፣ የጤና ተደራሽነት፣ የ basic necessities ተደራሽነት፣ ሰዎች በመረጡት መንገድ መኖር መቻላቸው፣ እርስ በርሳቸው በ tolerance በመከባበር መኖራቸው ሰላም ነው ይላል። ግን አጭሩ dignity እና wellbeing ብሎ ነው። Dignity የሚለውን ቃል እጅግ በጣም እወደዋለሁ። ክብር የሚለውን በተለይ ትላልቅ ጽንሰ ሀሳብን የሚሸከሙልኝ ሁለቱ dignity እና humility አብረው ሲሆኑ ደግሞ እጅግ በጣም ደስ ይለኛል። Dignity ክብር፣ humility ትህትና አብረው በአንድ ሰው ውስጥ ሲገኙ የዛን ሰው personality እጅግ ያልቁታል። Dignity ኩራት ማለት አይደለም፣ ትዕቢት ማለት አይደለም።
Dignity ማለት አንድ ሰው የራሱን ማንነት ተቀብሎ፣ የራሱን በ self esteem የራሱን ማንነት ተቀብሎ ያንን ሳያዋርድ ሲይዝ ነው። ትህትና ደግሞ በፈቃደኝነት ጓደኛዬ ከኔ ይሻላል ብሎ መቁጠር ነው። ስለዚህ እነዚህን ሁለት ቃላት አብረው ሲሆኑ እወዳቸዋለሁ። ለእኔ ኢትዮጵያውያንን በአንድ ቃል ግለጽ ብትሉኝ፣ ከቃሎች ሁሉ መርጠህ አንድ ቃል ግለጽ ብትሉኝ dignity ን እመርጣለሁ። ኢትዮጵያውያን ክቡር ሕዝቦች ናቸው። Dignity መታወቂያቸው ነው። መገዛት አይሆንላቸውም። እሺ አይሉ። ለእንጀራ ብለው አይሰግዱም። እምቢ ይላሉ። ቅኝ ገዢዎች ሲመጡ በኃይል ብቻ አልነበረም። መንገድ እንሰራላችኋለን፣ ድልድይ እንሰራላችኋለን፣ ሆስፒታል እንሰራላችኋለን፣ ቋንቋ እናስተምራችኋለን፣ ስፓጌቲ ትበላላችሁ፣ ማካሮኒ ትበላላችሁ አሏቸው። አይሆንም አሉ። Dignity ያችን ከተነካ መኮሮኒው ይቅር፣ ፓስታው ይቅር አሉ። መለያቸው ነው። ከምግቡም ከሁሉም ይቅር አሉ። እኔ ሰዎች ሲጠይቁኝ የምላቸው ነገር አለ። ኢትዮጵያውያን ካከበርካቸው ያከብሩሃል፣ ልትንቃቸው ከወደድክ ግን ያዋርዱሃል። ካከበርካቸው ያከብሩሃል፣ ልትንቃቸው ከወደድክ ግን ያዋርዱሃል። ትሁታንን ያከብራሉ፣ ትዕቢተኞችን ይቃወማሉ። ራሳቸውን ማዋረድ አይሆንላቸውም። ዛሬ የዚህ ስብሰባ መካከል የተገኘ በኋላ ጨርሰን ስንወጣ ሰፈሩ መርካቶ ቢሆንና የታክሲ ኪስ ውስጥ ባይኖረው ሰውን የታክሲ ስጠኝ ከማለት በእግሩ መሄድን ይመርጣል። ለክብሩ ዋጋ ይሰጣል። ለ dignity ው ቦታ ይሰጣል። ሲብስብን፣ ሰዎች ሲብስባቸው ለልመና ሊወጡ ይችላሉ። ያለበለዚያ ግን ኢትዮጵያውያን በክብራቸው በ dignity ያቸው አይደራደሩም። በጣም ታላቅ የሆነ አርቲስት ፈቃዱ ተክለማርያም ታመመ። ሲታመም ጓደኞቹ ተሰባሰቡና ለምን እርዳታ አንሰበስብልህም አሉት። እርዳታ ይሰብሰብና ታከም አሉት። ይሄ ያገለገልከው ህዝብ ነው፣ ምን ችግር አለው ካገለገለው ህዝብ? ፈቃዱ ግን እንደዚህ አለ። ፈቃዱ ተክለማርያም፣ እባካችሁ እስከ ክብሬ እንድሞት ፍቀዱልኝ አለ። እስከ ክብሬ እንድሞት ፍቀዱልኝ አለ። እሱም የወክላቸው ንጉሥ አጼ ቴዎድሮስም ለእንግሊዞች እንዲመጡ ቢደራደሩ ኖሮ ስልጣናቸው እንዲቀጥል ሊፈቅዱላቸው ይችል ነበር። ቢያንስ በሕይወት እንዲኖሩ ሊፈቅዱላቸው ይችል ነበር። ነገር ግን የ dignity ጉዳይ፣ የክብር ጉዳይ ግድ አላቸው። እናም እጅ ሊሰጡ አልወደዱም። የእኛ ሕዝብ ግድ ሆኖበት ወደ ተለያዩ ሀገሮች ይሄዳል። የተለያየ ሀገር ካናዳ፣ አሜሪካ፣ አውሮፓ ህዝባችን አለ። ኢትዮጵያውያን የትም ሀገር ሌቦች አይደሉም፣ አይሰርቁም። ኢትዮጵያውያን የትም ሀገር ዘረፋ ላይ አይሰማሩ። ኢትዮጵያውያን የትም ሀገር ነፍሰ ገዳዮች አይደሉም። ሰርተው ነው የሚኖሩት፣ ለፍተው ነው የሚኖሩት። ለማንም አይሽቆጠቆጡም፣ ማንንም አይንቁም። የዛሬ 20 ዓመት አካባቢ ለመጀመሪያ ጊዜ አሜሪካ ስሄድ እዛ ሀገር ስላለ የ color መናናቅ ነገሩኝ። ቢጫዎች አሉ፣ yellow የሚባሉት Asians፣ ነጮች አሉ፣ ጥቁሮች አሉ። እና ሲነግሩኝ ቢጫዎቹ Asian ኖቹ ነጮቹን በጣም ያከብሯቸዋል፣ extremely ያሉ። ግሮሰሪ እንኳን ሲመጡ ነጮች ከሆኑ በጣም በልዩ ክብር ያስተናግዳሉ። ነጮቹ ጥቁሮችን ይንቃሉ። ጥቁሮቹ ጥላቻ ትንሽ አለባቸው ነጮቹ ላይ ካደረጓቸው ነገር የተነሳ። ኢትዮጵያኖቹስ አልኳቸው። ኢትዮጵያኖቹ ለማንም አይሽቆጠቆጡም። ለነጭ የተለየ ክብር አይሰጡም። ለጥቁር የተለየ ጥላቻ የላቸውም። ለ Asians የተለየ ንቀትም የላቸውም። ስራቸውን ይሰራሉ፣ ቀይ ወጣቸውን ይበላሉ። ነገር አይፈልጉም። በቃ። ማንም የተለየ ሰው የተለየ አክብረኝ ቢላቸው ዞር በል ነው የሚሉት። በቃ ስራዬን እሰራለሁ፣ ተገድጄ ነው የመጣሁት፣ አከብርሃለሁ፣ ልዩ ክብር አልሰጥህም ነጭ ስለሆንክ።
በጣም ይገርመኛል። አንዳንዴ ኢትዮጵያውያን በአውሮፕላን ውስጥ ሲገቡ ሌሎች ጥቁሮች እንትን አላቸው፣ ይቸግራቸዋል። ነጭ ሙሉ የሆነ ኢትዮጵያዊ ምንም ጉዳዩ አይደለም። ስለምንም color ስለማንም ጉዳዩ አይደለም። የጠፋ ገንዘብ ሲያገኙ የሚመልሱ ኢትዮጵያውያን ናቸው። ዶክተር ጌታቸው የሚባሉ ወዳጅ አሉኝ፣ ምሁር ናቸውና ሲነግሩኝ ስዊድን ብዙ አገር ኖረዋል። አንድ ቀን በአውቶቡስ እየሄዱ አሮጊት ፈረንጅ ወደቁ። ስዊድናዊ ናቸው። ሁሉም ሰው ዝም ብሎ ተቀመጠ። እኚህ ግን ዶክተር ጌታቸው ኢትዮጵያዊ ናቸው። ሄዱና አሮጊቷን አነሷቸው። ሲያነሷቸው ከተነሱ በኋላ ሴትየዋ ከየት ነህ አሏቸው። ከኢትዮጵያ። ገምቼ ነበር አሉ ሴትየዋ። ገምቼ ነበር። በዛ ምክንያት ጥናት ይደረግ ተባለና ስዊድን ውስጥ በካሜራ እኛ ሀገር እንደሚደረገው ካሜራ እየተደበቀ ሰዎች ሲወድቁ ማን ነው የሚያነሳው፣ ሴትን አስገድደው ሲወስዱ ማን ነው የሚገላግለው ብለው ሲያጠኑ ሴቷን ይዘዋት ሲሄዱ በአደባባይ ነጮቹ በሙሉ ስዊድናውያን ዝም ብለው ኢትዮጵያዊ ሄዶ ይታገላል ልቀቃት እያለ። ኢትዮጵያውያን ክቡር ነን፣ የከበረ ስም አለን። የተለያዩ ህዝቦች አሜሪካ ውስጥ በተለያየ ነገር ይታወቃሉ። ኢትዮጵያውያን የሚታወቁት በስራቸው ነው። Dignity አላቸው። በነገራችን ላይ እኔ ኢትዮጵያውያን ስል ኢትዮጵያውያንና ኤርትራውያን ማለቴ ነው። ሉዓላዊነታቸው፣ ልዩ ህዝብነታቸው እንደተጠበቀ ሆኖ የኢትዮጵያውያን ክብርና የኤርትራውያን ክብር አንድ ነው። ኢትዮጵያውያን የኤርትራውያን ችግራችን አንድ ነው፣ ውድቀታችን አንድ ነው፣ በረከታችን አንድ ነው። ሉዓላዊነታቸው እንደተጠበቀ ሆኖ እና እነሱንም ይጨምራል። እኔ የተለያየ ሀገር ስሄድ እነሱ ይጋብዙኛል አንዳንድ ፕሮግራም ላይ። እንደውም አንዳንድ ሰዎች ኤርትራዊ ይመስላቸዋል። ዶክተር ዳኛቸው comment አነበብኩ አለ። እኔ አላነብም ብዙ ጊዜ። አንድ ጊዜ ግን ሳነብ አንዱ ምን አለኝ፣ ይሄ ሰውዬ ለምንድን ነው ሀገሩ የማይሄደው? ወደዛ ኤርትራ ይሂድልን አለኝ። በተለያዩ ሀገራት ስሄድ ኢትዮጵያኖችን ሳገኝ ሳናግራቸው 99% አሜሪካ፣ ካናዳ ያሉ እኔ ያናገርኳቸው ኢትዮጵያኖች ኢትዮጵያ መጥተው ተመልሰው መኖር ይፈልጋሉ። እዚህ መኖር ይፈልጋሉ። ቤት ቢኖራቸው፣ ቢዝነስ ቢኖራቸው፣ ነገሮች ቢሳኩላቸው የመጨረሻ ህልማቸው ኢትዮጵያ መኖር ነው። አንዳንዶቹ መጥተው ተበሳጭተው ይሄዳሉ፣ አንዳንድ ነገር ገጥሟቸው። ትናንትና ለእኔ ዘማሪ አቦነሽ በፊት ዘፋኝ የነበረችው አንድ ጊዜ አለች for good ብዬ መጣሁ አለች። ከዛ ነገሮችን ሳያቸው ወይ ጉድ ብዬ ሄድኩኝ አለች። አቦነሽ ነች ያለችው። ግድ ሆኖባቸው ነው በሰው ሀገር የሚኖሩት። ተገደው ነው በሰው ሀገር የሚኖሩት። እኔ በግሌ የማውቃቸው አበበችና አልማዝ የሚባሉ ሴቶች ነበሩ። ስማቸውን ቀይሬው ነው። እና አብረው ይሰራሉ። አሜሪካን ሀገር ጽዳቱን ይሰራሉ፣ parking ኡን ይሰራሉ፣ ሁሉን ነገር አብረው ይሰራሉ። ልዩነታቸው ምንድን ነው? አበበች shopping ትወዳለች። በምታገኘው ገንዘብ በሙሉ ታጠፋዋለች shopping ሄዳ። አልማዝ ደግሞ ታጠራቅማለች። በኋላ አልማዝ አጠራቀመች፣ አጠራቀመች፣ አጠራቀመች እና ኢትዮጵያ መጣች። ቤት ገዛች፣ ሱቅ ከፈተች፣ መኪና ገዛች፣ ተደላደለች እና መኖር ጀመረች። በኋላ አበበች ስትደውልላት፣ ለአልማዝ ስልክ ስትደውልላት እዚህ ሰራተኛዋ ታነሳለች። የአልማዝ ሰራተኛ አልማዝ አለች ወይ ብላ ትጠይቃታለች። እሜቴ አልማዝ ተኝተዋል ትላታለች። እሜቴ አልማዝ ተኝተዋል እኮ ቀስቅሻታ። አይ እሜቴ አልማዝ አይቀሰቀሱም፣ እንቅልፋቸውን ጨርሰው ነው የሚነሱት ትላታለች። ያቻውን መናደድ ጀምራለች አበበች። እኔ እኮ ጓደኛዋ ነኝ፣ አበበች ነች፣ አበበች ነኝ እኮ ትላለች። እንዴ ይሄው እኔ ሰራተኛዋ ነች። ይሄው እኔ ፍርፍር ሰርቼ ቡላ ሰርቼ ቡና አፍልቼ እየጠበቅኳቸው ነው ከእንቅልፋቸው እስኪነሱ። የአበበችን ንዴት ማየት ትችላላችሁ። እዛ ሆና ፎጣውን ነው የምትወረውረው የምትወረውርበትን። እሜቴ ተኝተዋል፣ እሜቴ አይቀሰቀሱም ትላለች።
ኢትዮጵያውያን፣ ኤርትራውያን ሲማሩ እስከ ጥግ ድረስ ይማራሉ። በተለያየ ዓለም በዩኒቨርሲቲዎች ውስጥ ከፍተኛ ቦታ ያላቸው ኢትዮጵያውያን አሉ። እጅግ የተከበሩ ትላልቅ ቦታ ያላቸው። እነዚህ ኦሮሞም ናቸው፣ ትግሬም ናቸው፣ አማራም ናቸው። የኢትዮጵያውያን dignity በዓለም ዙሪያ እጅግ በጣም የከበረ ነው። በጣም የከበሩ ናቸው። ታዲያ የኢትዮጵያውያን መታወቂያቸው dignity ከሆነ፣ የሚገልጻቸው ክብር ከሆነና የተባበሩት መንግስታት ደግሞ ሰላም ማለት ክብር ነው ካለ፣ ኢትዮጵያውያንን ክብር ሊያሳጣቸው የሚችለው አንድ ነገር ነው። እሱም ሰላም ማጣት ነው። በ2019 Global Peace Index አገሮች ሲወዳደሩ፣ ሰላማዊ አገሮች peaceful nations ተብሎ ሲወዳደሩ ኢትዮጵያ የያዘችው 131ኛ ደረጃ ነው። ከዓለም 131ኛ ነን በሰላም ሲወዳደር፣ peaceful nations ወይም ለመኖር የሚመቹ አገሮች ተብለው ሲወዳደሩ እነ አይስላንድ፣ ኒውዚላንድ፣ ስዊድን፣ ስዊትዘርላንድ፣ ሲንጋፖር፣ ጃፓን የመሳሰሉት፣ አውስትራሊያ፣ ቶሮንቶ ስድስተኛ ነች። እነዚህ the most peaceful nations ሲባሉ እኛ ደግሞ 131ኛ ነን። አሁን ከበጠበጥነው ያንን ሰላም ደግሞ ስንተኛ እንደምንወጣ መገመት ትችላላችሁ። ሰላማችንን ማጣት የለብንም። እኔ በህዝቤ እተማመናለሁ፣ በኢትዮጵያውያን። የብሔር ብጥብጥ ተሞከረ። አንተ እኮ ተጎድተሃል፣ አንተ እኮ ተጎድተሃል ብለው ሊያጋጩ ሞከሩ። ትንሽ ተነሳና ህዝቡ ተወው፣ እምቢ አለ። አልጋጭም አለ። የሃይማኖት ተሞከረ። ትንሽ ተበጠበጠና ህዝቡ ነቃና አሰበበትና እምቢ አለ። አልጣላም አለ። እምቢ አለ። አይሆንም አለ። አሁን ደግሞ በሌላ መንገድ መጣ። አሁን ሁለት አይነት alarm ኦች አሉ። False alarm እና true alarm አሉ። ብዙ ጊዜ የሚያስቸግረን እንደውም አንዳንድ ቦታ ስትሄዱ ሆቴል ላይ alarm ኡ ይጮህና ሰው በቢጃማው በውስጥ ሱሪው ተሯሩጦ ይወጣል። እሳት ተነስቷል ተብሎ እሳት አደጋ ይመጣል፣ ፖሊስ ይመጣል። በኋላ false alarm ነው፣ የለም እሳት የለም ይባላል። ተደጋግሞ ተደጋግሞ ይሄ ሲሆንባቸው alarm ሲመጣ መውጣት ስትተዉ ደግሞ አንድ ቀን እውነተኛው እሳት ይመጣል። ኢትዮጵያ ውስጥ false alarm ኦች አሉ የሚያስፈራሩን። ኢትዮጵያ ትፈርሳለች፣ ትበተናለች፣ ድራሻችሁ ይጠፋል፣ ትንከራተታላችሁ የሚለው false alarm ነው። ቃል ኪዳን ያላት ሀገር ነች። አትፈርስም፣ አትበተንም። ይሄንን የምንተማመነው ባላት መለኮታዊ ቃል ኪዳን የተነሳ ነው። ማትፈርሰው፣ ማትለያየው፣ አንበተንም፣ እንዲሁ እንቀጥላለን። እነዚህ false alarm ኦች ናቸው። አንዳንድ እውነተኛ alarm ኦች ግን አሉ። የተማሪዎች መታገት። እኔ የሁለት ሴት ልጆች አባት ነኝና እንቅልፍ ነስቶ ነበረ። አሁን የት ይሆን ያሉት? ምን እያደረጓቸው ይሆን? እንዴት ይሆኑ? እንቅልፍ ይነሳኛል። Alarm ነው። ማገት ከተጀመረና ጎንደርም ወለጋም ተደረገ እንደሚባለው አጋቾች ተደራድረው ገንዘብ መቀበል ከቻሉ፣ አጋቾች ተደራድረው የሚፈልጉትን ነገር ማስደረግ ከቻሉ በየስፍራው እገታ ይመጣል፣ በየስፍራው ገንዘብ አምጡ ይመጣል። ይሄ የሚቀጥል ነው። ስለዚህ ይሄ alarm ነው፣ true alarm ነው፣ ሊታሰብበት የሚገባ alarm ነው። ይቀጥላል። ለመኖር የምንቸገርበት አገር ትሆናለች። ሁለተኛ ዝርፊያ አለ፣ ከፍተኛ ዝርፊያ፣ የተደራጀ ዝርፊያ። መኪና ይሰረቃል። እኔ ድሮ መኪና ሲሰረቅ ሰምቼ አላውቅም። አሁን እኮ ወጥተን መኪናችንን ስናይ አለሽ ነው የምንለው። ይዘውት ይሄዳሉ። እንትን ስፖኪዮ አይደለም የሚነቅሉት እኮ፣ አስነስተው እኮ ይዘውት ነው የሚሄዱት እስከነ ነፍሷ። ይሄ አዲስ አዲስ style ነው። ቤቶች ይዘረፋሉ። በጭነት መኪና መጥተው ዘርፈው ጭነው ይሄዳሉ። መንገድ ላይ ከእህቶቻችን ሞባይል ይነጥቃሉ፣ ቦርሳቸውን ይነጥቃሉ። መኪና እየነዳችሁ ሀብል ከአንገታችሁ ላይ ነጥቀው ይወስዳሉ። ይሄ alarm ነው። እንደ ሳውዝ አፍሪካ እንዳንሆን። ሳውዝ አፍሪካ መጥተው ዝም ብለው ሽጉጥ አውጥተው walk እንዳታረግ አሉኝ። እኔ እዛ ስሄድ walk እንዳትሞክረው አሉ። ለምን አልኳ። ሽጉጥ አምጥተው መጥተው "Give me my cell phone" ይላሉ። "Give me my mobile" ይቀበለዋል።
እንዲህ እንዳንሆን፣ አምሽተን እንደዚህ የማንወጣበት አገር እንዳይሆን ይሄ እውነተኛ alarm ነው። መጠንቀቅ ያለብን alarm ነው። ሶስተኛ የነፍስ ግድያ አለ። መሳሪያዎች ይያዛሉ በየጊዜው። ማን ነው የሚያስመጣቸው? ለምንድን ነው የሚፈልጓቸው? Assassinations፣ የነፍስ ግድያዎች እንዳይመጡ የ anarchy ምልክቶች ናቸው። የስርዓት አልበኝነት alarm ኦች እየጮሁ ነው ኢትዮጵያ ውስጥ። ያልተለመዱ የመኪና አደጋዎች አሉ። Curve ላይ መኪና ሊጋጭ ይችላል። ቁልቁለት ላይ መኪና ሊጋጭ ይችላል። መሀል ሜዳ ላይ አውቶቡስና ሲኖትራክ ይጋጫል ባዶ አስፋልት ላይ። ስለዚህ somebody somewhere መንጃ ፈቃድ እየሸጠ ነው ማለት ነው እንጂ ተምሮ መንጃ ፈቃድ ያገኘ ሰው ባዶ አስፋልት ላይ እንደዚህ አይነት ግጭት ውስጥ ሊገባ አይችልም። የሆነ ቦታ በሆነ ሰው መንጃ ፈቃድ እየተሸጠ ነው ማለት ነው። Alarm ነው። ያልተለመዱ ናቸው፣ ታይተው የማይታወቁ። በየቦታው የጎበዝ አለቆች አሉ። ሐረርጌ፣ ድሬዳዋ፣ ሐረር ድሬዳዋ የምንሰማቸው ነገሮች ያሳዝኑናል። Alarm ናቸው። ቶሎ አስተካክሉት የሚባሉ ናቸው። እኔ ሐረር ነው የተወለድኩት። የሐረር ሰው ይባል ነበር። የሐረር ሰው ደግ ነው፣ የሐረር ሰው እንዲህ ነው ይባል ነበረ። አሁን የምንሰማው ነገር አስቸጋሪ ነው። ወንጌል የሚሰብኩ ጓደኞቼ ከክፍለ ሀገሮች ወለጋ መሄድ ደስ ይላቸዋል። ወለጋ በቃ የሚገርም ሕዝብ፣ የዋህ፣ ደግ ይላሉ። አሁን ጭንቀት ውስጥ አለ ወለጋ። እነዚህ alarm ኦች ናቸው። ስድስተኛ፣ እኔን በግሌ ደግሞ በጣም የሚያስጨንቀኝ የድህረ ምርጫ ጉዳይ ነው። Electoral violence የሚባለው ነገር ያስፈራኛል። ምርጫው መደረጉ የሎጂስቲክስ ጉዳይ ነው፣ እንችላለን ካሉ መንግስት ይችላል። ምርጫው ከሆነ በኋላ ብልጽግና ፓርቲ ቢያሸንፍ ሌሎቹ ፓርቲዎች ውጤቱን ይቀበላሉ ወይ? ትልቁ ፍርሃት። ኦፌኮ፣ ኦነግ ይቀበላሉ ወይ ውጤቱን? ወይስ ቀውጤ ያደርጉታል? የእናንተም concern ነው ማለት ነው። ስለዚህ ያስፈራኛል። ሌሎቹስ ቢያሸንፉ ደግሞ በስልጣን ላይ ያለው መልቀቅ ፈቃደኛ ነው ወይ ብዬም ደግሞ ጠይቃለሁ። ስለዚህ ምርጫው ሳይሆን የሚያስጨንቀኝ ያደላቸው አገሮች ሪፐብሊካንና ዲሞክራት ይወዳደሩና አንዱ ካሸነፈ በደቂቃዎች ውስጥ ያኛው candidate ወጥቶ congratulations ይለዋል፣ እንኳን ደስ ያለህ ይለዋል። ይሄንን ያድርግልን። አሜን። እግዚአብሔር የሚሳነው የለም። መጨረሻ የገዢው ፓርቲ መካከል ያለ እርስ በርስ ደግሞ መለያየት ያሳስበኛል። የአሮጌው አቁማዳ የለም፣ ሄደ እሱ። እኔ አንድ በጣም ያረፍኩት ነገር ዜና ላይ የማየው ይሄ ክብ ቀይ አርማ ነበር፣ የኢህአዴግ አርማ በጣም ነበር የሚያስደነግጠኝ። ቀለማት ታውቃላችሁ በአእምሯችን ላይ ተጽዕኖ እንዳላቸው። ቢጫ ቀለም የደስታ ቀለም ነው። አረንጓዴ ቀለም የልምላሜ rejuvenate የማድረግ ቀለም ነው። Blue ሰማያዊ የእረፍት ቀለም ነው። ቡና አይነት የ reliability የጥንካሬ ቀለም ነው። ጥቁር የ royalty ነው። Purple የ royalty ቀለም ነው። ነጭ የ purity ቀለም ነው። ቀይ የፍቅር ቀለም ነው። ግን ስነ ልቦና ምን ይላል? ቀይ የ romance ቀለም ይሆንና ሲበዛ ግን ይላል፣ የተጠና ነው። ቀይ ቀለም ሲበዛ የደም ግፊት ያመጣል። እኔ ኢትዮጵያ ውስጥ ደም ብዛት የበዛው አሁን at least እሱ ቀርቶልናል። ብልጽግና የሚባል ዘናጭ ለውበትና ለሀብት ዋጋ የሚሰጥ ፓርቲ መጥቷል። እንግዲህ እግዚአብሔር መልካም ያርግልን። ያው እኔ የትኛውን ፓርቲ ደጋፊ አይደለሁም።
እኔ የእግዚአብሔር ነኝ፣ ከዛ በኋላ የህዝብ ነኝ። ነገር ግን ጻድቅ በምቹ ጊዜ ይለምናል ተብሎ እንደተጻፈ ፓርቲዎች አሁን ተሰብስበው ምርጫው እንዴት ነው የሚደረገው? ከምርጫ በኋላ ምን እናድርግ? ውጤቱን እንዴት ነው የምንቀበለው? ለአሸናፊው እንዴት ነው recognition የሚሰጠው? ብለው እንደነ አቶ እንዳርጋቸው ጽጌ የመሰሉ የከበሩ ሰዎችን include አድርገው ውይይት ውስጥ ቢገቡ እንዴት እንዴት መልካም ነበር። ዝምታቸው ያስጨንቀኛል እና ይሄም ለእኔ አንድ alarm ነው። ውይይት ቢደረግ ደስ ይለኝ ነበረ። ስለዚህ ህግ አስፈጻሚው አካል ህዝብ ህግን ያስጠብቅልን። ደህንነት የደህንነት አካል ነበረ፣ አሁንም አለ ይመስለኛል። ድሮ ስልካችንን የሚሰሙ አልነበሩም እንዴ? ቆይ ይሄ በስልክ አይወራም እንል ነበረ። ስንገናኝ ስንገናኝ ይሄ በስልክ አይወራም። ስለዚህ ደህንነቱ፣ ፖሊሱ እንዲህ ደህንነታችንን ያስጠብቁልን። ክብራችን ሰላማችን ነውና ሰላማችንን እናስጠብቃለን፣ ክብራችንን እናስጠብቃለን። ኢትዮጵያን ለልጆቻችን ለልጅ ልጆቻችን እናወርሳለን። በጣም ነው የማመሰግነው።